በጣም ያስፈራል። ምሽትም ነው፣ ጊዜውም በጣም ከባድ ነበርና በዛ መስዋዕትነት ውስጥ፣ በዛ ችግር ውስጥ እዛ ቦታ ጊዜው በጣም ከባድ የሆነ ጊዜ ነበር። እኛም ብዙ ሰዎች እንዲሁም በእንደዚህ አይነት ወቅት እንዴት መንገድ ትደፍራላችሁ ምናምን ብለው ብዙ ሰዎች እንኳን ገርሟቸው ነበር። እና ያው የብዙሃኑ ጸሎት ነው በሰላም ያስገባን። ሰላም ሰላም፣ እንዴት አላችሁ ቤተሰቦቻችን? ሰላም ናችሁ ወይ? እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ስራ ሁሉ ሰላም? ሰሞኑን ትንሽ
ጠፋን ነው፣ prank አበዛን።
አንደኛ prank አበዛን፣ እኔም ትንሽ ወቀሳ በዝቶብኝ ነበርና አይደል?
አደጋረግሹ ተብያለሁ።
አዎ፣ ብዙ ሰዎች ለእሷን ያደላችሁት ቤተሰብ።
በጣም አስለቀስከኝ። በጣም አዘኑ። እኔ ሳዝን አይወዱም ቤተሰቦቻችን እና አዘኑ በጣም።
ያው ምንም ማድረግ አይቻልም። ያው ያለ ነው። እሷም በተራዋ እያረገችኝ ስለሆነ አይታችኋል። ለም የእሷን የመልስ ምትና ችግር የለውም። ያው የሚያረግ ሰው አይናገርም፣ በተግባር ስለሚያሳይ ሙያ በልብ ነውና።
አይ አለቀ እኮ፣ prank እኮ ጨረስን። ምን ያደርጋል prank ከዚህ በኋላ አይደል ቤተሰቦች?
አይ እሷ የራሷን የልቧን ካደረሰች በኋላ ነው prank የለም ምናምን የምትለውና prank አይቆምም። Prank ከቆመም እኩል ለእኩል ሆኖ ሳይሆን እኔ አርጌ ከጨረስኩ በኋላ ነው እሷ ካለገመች prank ቆመ የሚባለው።
ለምን? እኩል ለእኩል ነው እኮ prank። በቃ ይቁም ከተባለም እኩል ለእኩል ነው አይደል ቤተሰብ? ካልሆነ ይቆማል፣ ከአሁኑ ይቆማል። አይ ይቀጥላል ካልክም ደግሞ እኩል ለእኩል ሆኖ ነው የሚቆመው። ካልሆነም እንግዲህ የሆነ ሰዓት ላይ እስኪቆም ድረስ ይቀጥላል።
አይ አሁን ስለ prank አይደለም ዛሬ የመጣ ነው። እሱን ሲደርስ እናወራለን። ክረምቱ እንዴት ነው? ያው አዲስ አበባ በጣም ይቀዘቅዛል፣ አየሩ በጣም ከባድ ነው እና የዛሬው ቪዲዮአችን ዋናው ምንድን ነው እስኪ?
እና ዛሬ የመጣንበት ቪዲዮ ዋናው ርዕሳችን እንዴት እንደተዋወቅን ለመናገር ነው አይደል? ያው ብዙ ሰዎች ይጠይቁናል እንዴት እንደተዋወቅን። ከዛ በተጨማሪ ደግሞ የቅርብ ጊዜ ትውውቅ ይመስላቸዋል። አሁን ላይ ስለሆነ ቪዲዮ ላይ ያዩክ አሁን የምንተዋወቅ ነው የሚመስላቸው እና እንዴት እንደተዋወቅን፣ መች እንደተዋወቅን፣ የት እንደተዋወቅን ደግሞ እናብራራላቸዋለን አይደል?
አዎ ቤተሰብ፣ እኔና ሊዲያ ያው ከተዋወቅን አንድ 2 ዓመት 3 ዓመት፣ 2 ዓመት 3 ዓመት
ከምናምን ሆነ አለፈ። ወደ ሶስት እየሄድን ነው።
አዎ ወደ ሶስተኛ ዓመታችን ነው እና ያው እኔም በስራ እሷም በስራ ብዙ ጊዜ ስለማንገናኝ እኔም ያው ዩቲዩብ ቪዲዮ ላይ ስላልመጣሁ ምናምን አብረን ስላልሰራን ነው እንጂ ትውውቃችን በጣም የቅርብ አይደለም ለማለት ነው። ልናገር ወይስ?
ችግር የለውም። መሀል መሀል ላይ እየገባሁ አስተካክላለሁ ትላለህ።
እኔ የመርሳት ችግር አለብኝና አንዳንድ ነገሮችን miss ካረኩኝ ከእንትን ካልኩ ሊያ ታስተካክለኛለች። እኔና ሊያ ሰርግ ላይ ነው የተዋወቅነው። እሷ ሚዜ ሆና እኔም ሚዜ ሆኜ ነው ሰርግ ላይ ነው የተዋወቅነው። እሷ ያለችበት አካባቢ የእኔም ጓደኛ የእሷም ጓደኛ አንድ ላይ የእነሱ ሰርግ ላይ እኔም በጓደኛዬ እሷም በጓደኛዋ በኩል ነው የተዋወቅነው። እና እንዳልኳችሁ ሰርግ ላይ ነው የተዋወቅነው፣ በጓደኞቻችን ሰርግ ማለት ነው። በወንዱ በኩል የኔ ጓደኛ፣ በሴቷ በኩል ደግሞ የእሷ ጓደኛ አጋጣሚ ሆኖ እዛ ሰርግ ላይ ተዋወቀን። በዚህ አጋጣሚ ሰርጉ ሰቆጣ የሚባል አካባቢ ነበር እና ከላሊበላ 100 ምናምን ኪሎ ሜትር ርቀት ላይ ያለች በጣም ታሪካዊ ቦታ ነው። በጣም ደስ ይላል። ከዚህ ቀደምም ሊያ ስለ አሸንዳ ምናምን አንዳንድ ነገሮች ካለቻችሁ
ስለ አሸንዳ ሳይሆን ስለ ሚሻሚሾ አቤኒ ጋር የሆነ ጊዜ እዚህ እያወራን ስለ ሚሻሚሾ እያወራን ነበር መሰለኛ፣ የሐሙስ የስቅለት አካባቢ፣ ጸሎተ ሐሙስ ላይ የስቅለት አካባቢ እኛ አካባቢ የሆነ በዓል አለ ምናምን እያልኳቸው ነበረ እና ጀማምሬያላቸው ነበር ትላለህ።
ትክክል። አዎ እዛ አካባቢ በጣም ይከበራል በዋናነት። አሸንዳ ደግሞ በደንብ የሚከበርበት ነው። በጣም ትልቅ ማህበረሰብ ያለበት አካባቢ ነው። እና እኛ ሰርጉን ስንሄድ ከአንድ ጓደኛዬ ጋር ሆነን ነበር እና የሄድነው። አብዛኛው የሚዜ ልብስ፣ የሙሽራዎቹ ልብስ እና አንዳንድ ነገሮችን ከአዲስ አበባ ነበር እና ከሽሮ ሜዳ ተከራይተን ሄደን የነበረው። በላሊበላ በ plane አድርገን ከዛ በኋላ ነው ወደ ሰቆጣ በመኪና የምንመጣው። እና ላሊበላ የዛን ጊዜ አንድ ነበር።
የሚገርም አጋጣሚ።
አዎ፣ አንድ ነበር flight ኡ፣ የላሊበላ flight እና አሁንም አንድ ነው።
አሁንም አንድ ነው።
አዎ። እና የላሊበላ flight አንድ flight ነበር በቃ። እና 4 ሰዓት ተኩል ነበር check-in ኣችን ለ5 ሰዓት በረራ። ቅዳሜ ነበር ቀኑ ትዝ ይለኛል። ቅዳሜ ማለት ሰርጉ እሁድ ሊሆን ማለት ነው። እኛ ቅዳሜ 4 ሰዓት ላይ ከቤት ወጣን። ከዛን መንገድ crowded ሆኖ፣ ታውቁታላችሁ፣ በ plane ሲኬድ check-in ቀደም ተብሎ ነው check-in የሚደረገው። እና እኛ ለዛ ሳንደርስ crowded ሆኖብን plane ኑ በሩ ሲዘጋ እኛ check-in ቦታ ስንደርስ ተገጣጠምን እና ብንለምናቸው ምን ብንል በፍጹም አይሆንም ብለውን እኛም ደንግጠን፣ ጓደኛዬም አብሮ ነበር። የሚዜዎቹ ልብስ፣ የሙሽራው ልብስ እኛ ነን የያዝነው እና ሰርጉ ነገ ነው፣ እኛ ጉድን አረግናቸው ብለን በቃ በጣም ተጨንቀን ምናምን እኔ በቃ ፊቴ ላብ በላብ ሆኖ በቃ ውሃ የተደፋብኝ ነበር የሚመስለው ጭንቀቱ። ሙሽራው አዎ፣ ሙሽራው ከዛ ይደውላል ምን ይላል፣ በቃ በጣም ጭንቅ ነበር።
ከጭንቀት ብዛት።
እና በቃ ሁለተኛ አማራጭ የነበረን የባህር ዳር ቲኬት ቆርጠን ከባህር ዳር ደግሞ በመኪና ወደ ላሊበላ ወይም ቀጥታ ካገኘ ወደ ሰቆጣ ነበር መሄድ እንትን ያለው። አጋጣሚ ሆኖ ከ45 ደቂቃ በኋላ የባህር ዳር flight ነበር። ተቀተን የባህር ዳር flight አዙረን ቀጥታ ባህር ዳር ሄደን ባህር ዳር ላይ ወደ 7 ሰዓት ምናምን ደረስን። ከዛን ባህር ዳር እንደደረስን መኪና ፍለጋ ኮንትራት ፈልገን ፈልገን ወደ 8 ሰዓት ከምናምን መኪና አገኘን። Almost 9 ሰዓት ላይ ከባህር ዳር ቀጥታ ላሊበላ አግኝተን ኮንትራት መኪና ወደ ባህር ዳር መጣን። ይሄ ሁሉ ሲሆን ሙሽራውም የሙሽራውም ቤተሰብ ምናምን በጣም ተጨንቆ በቃ በዛ time ላይ ደግሞ የጦርነትም ወቅት ስለነበር በቃ በጣም የሚያስፈራበት ጊዜ ነበር። እና ሹፌሮቹ ራሱ በቃ በስንት ልመና ነው፣ በቃ የደርሶ መልስ ነው ከፍለናቸው የሄዱት፣ ሲመለሱ ሰው ስለማያገኙ የደርሶ መልስ ከፍለናቸው ሄድን። ከባህር ዳር 9 ሰዓት ተኩል አካባቢ ወጣን። እንትን እያለን በቃ ደስ ይል ነበር። ግን ያው ቢያስፈራ ምንም ቢል enjoy እያደረግን የአካባቢ እያየን ወደ ከምሽቱ 4 ሰዓት ላሊበላ ደረስን። መብራት አልነበረም የዛ ሰሞን፣ almost አንድ አመት ከምናምን መብራት ተቋርጦ ነበር በጦርነቱ ምክንያት። እና በዛ ጨለማ ውስጥ በቃ በጣም ነው የሚያስፈራው። ሙሽራው ጓደኛዬ ቀደም ብሎ ከሰቆጣ እኛን ይዞ የሚመጣ መኪና ልኮልን ነበር። ላሊበላ እየጠበቀ ነበር። በቃ ከመኪናው እንደወረድን ቀጥታ ወደ ሁለተኛው መኪና ላይ 4 ሰዓት ከ20 ላይ ወደ ሰቆጣ። የሰቆጣ መንገድ ደግሞ በጣም ጠመዝማዛ ነው፣ ተራራ ነው። የምታውቁት ከሆነ የዛ አካባቢ ልጆች በጣም ያስፈራል። ምሽትም ነው፣ ጊዜውም በጣም ከባድ ነበር። እና በዛ መስዋዕትነት ውስጥ በዛ ችግር ውስጥ እዛ ቦታ 4 ሰዓት ከምናምን ወደ ማነው ላሊበላ ወደ ሰቆጣ መጣን። ከዛ ስንት ሰዓት ላይ ነው? ወደ 7 ሰዓት፣ ከሌሊቱ 7 ሰዓት ተኩል almost 8 ሰዓት ላይ ሰቆጣ ደረስን። ሰው ተጨንቆ በቃ አስባችሁታል።
9 ሰዓት ከምናምን ደግሞ ቤተክርስቲያን የሚገባበት ሰዓት ነበር።
አዎ፣ ሰርጉ ማለት በቃ የቤተክርስቲያን ሰርግ ነው። 9 ሰዓት ከምናምን ከሌሊቱ ቤተክርስቲያን ስራ በቤተክርስቲያን የሚደረግ ደግሞ ስርዓት አለ። እሁድ ቀን አይደለም ሰርጉና ታውቁታላችሁ። በቤተክርስቲያን ሰርጋችሁን ያደረጋችሁ ልጆች በጣም ከባድ ነበር። እኛ ለሰርጉ 1 ሰዓት ሲቀረው ነው ሰቆጣ የገባነው። እዛ እነሱም ነበሩ፣ ለእነሱ ልብሱ ተላከላቸው። የሙሽራው ቤትና የሙሽሪት ቤት ብዙም አይራራቅም ነበር። ለእነሱ በሌላ ሻንጣ ተላከላቸው። እዚህም ለወንድ ሚዜዎች ደግሞ እኛም ልብሱን ቀያይረን ፎቶ እንትን ብለን ወዲያው ቤተክርስቲያን ገባንና ያው የተገናኘንበትም አጋጣሚ በጣም የሚገርም አጋጣሚ ነው። እና መጥፎ ነገሮችን ቢፈጠር ምናምን ትንሽ ከባድ ይሆን ነበር። እና ያው እግዚአብሔር ከእንደዚህ አይነት ነገር ጠብቆን እንደ ገጠመኝም እንደ ጥሩ ገጠመኝ ሆኖ እና ያው በሰርግ ነው እኔና ሊያ የተዋወቅነው።
ግን አጋጣሚው ራሱ የሚረሳ አጋጣሚ አይደለም። አንዳንድ ነገሮች ዝም ብለው የሚረሱ አጋጣሚዎች ነበሩ። ግን ይሄኛው የሚረሳ አጋጣሚ አይደለም። ከዛ ያ ሁሉ ድካም ደግሞ ሰርጉ እንዴት ደስ ይል ነበር። ያው የክፍለ ሀገር ሰርግ በጣም በቃ ስርዓቱን ባህሉን የጠበቀ ሰርግ ነው። በጣም በቃ እኔ እንዴት ብዬ ልንገራችሁ፣ በቃ በጣም ደስ የሚል ሰርግ አሳለፍን። የሰው ፍቅር ምናምን፣ ባህላዊ ነገሮቹ ምናምን፣ በቃ መልሱ ሁሉ ነገር በጣም ደስ ይል ነበር። እነዛን እንትን ብለን ያው ሊያን የመሰለች ደግሞ ጓደኛ አፍርቼ ደስ የሚል ጊዜ ያሳለፍን። Almost 2 ዓመት ከምናምን ሆኖናል እኔና ሊያ ከተዋወቅን። እስኪ ሊያ ደግሞ እስኪ በዛ ጊዜ የምትለው ነገር ካለ እስኪ ለሊያ ደግሞ።
እና ቤተሰቦቻችን፣ የጓደኞቻችን ሰርግ ነው እኔና ሱቤን ያስተዋወቀን። በጣም የሚገርም አጋጣሚ ነበር። ያው እኛ የሚዜ ልብስ እየመጣ እንደሆነ ነው እንጂ ይቅሩ ማን እየመጣ ይሁን ምናምን ምንም የምናውቀው ነገር አልነበረም። ያው ከዚህ ስለሆነ የሚመጡት አናውቃቸውም ነበር እነሱን። እና እኛ ልብሱ ቀረ ብለን ነው በጣም የተጨነቅነው፣ ስለእነሱ አናውቅም ነበረ። እና ያው ልብሱ ቀረ ማለት ሰርጉንም ልናበላሽ ስለሆነ ቁጭ ብለን እስከ ማታ ድረስ ስንጠብቅ ስለነበረ የልብሱ መቅረት ነበር ያስጨነቀን። እና ከዛን ማታ ገቡ ወደ ቤተክርስቲያን ልንሄድ ሙሽራዋ ለብሳ ምናምን ጨርሳ እየጠበቅን ነበር እነሱ የመጡት። እና ያው አጋጣሚ ሆኖ እነሱም በሰላም ደረሱ። ከዛ እኛም ልብሳችን ለባብሰን ምናምን ወደ ቤተክርስቲያን ሄድን። ከዛ እኔ እነሱ ቤት የተዋወቅነው የሰርጉ ምሽት ላይ ነው አይደል? የሰርጉ ቀን ምሽት ላይ ነው። ያው ቁጭ ብለን ያው የክፍለ ሀገር ሰርግ ታውቁታላችሁና ማታ ሙሽሮቹን ይዘን ገብተን ሚዜዎቹ ጋር ስንጫወት ምናምን ሙሽራዎቹን ይዘን ምናምን ስናጫውታቸው ያኔ ነው ያው ሁሉም ጋር የተዋወቅነው ምናምን። እና በዛ አጋጣሚ ነው የተዋወቅነው። እና እኔም የዛው አካባቢ ልጅ ነኝ እና እንግዶች ስለነበሩ ያው ተንከባከብናቸው በወሬ አይደል። ሰቆጣ ከአዲስ አበባ 700 ምናምን ኪሎ ሜትር አቋርጠው መጥተው ነው ሚዜ የሆኑት። ሰርግ የነበረው ከርቀቱ በላይ ደግሞ የነበረው ወቅቱ በጣም ከባድ ነበር።
አዎ እንዴ፣ ጊዜው በጣም ከባድ የሆነ ጊዜ ነበር። እኛም ብዙ ሰዎች እንደውም በእንደዚህ አይነት ወቅት እንዴት መንገድ ትደፍራላችሁ ምናምን ብለው ብዙ ሰዎች እንኳን ገርሟቸው ነበር። እና ያው የብዙሃኑ ጸሎት ነው በሰላም ያስገባን። በጣም ብዙ ሰዎች ተጨንቆ ነበር ምናምን፣ እኛም እንደዛ አልመሰለንም ነበር። እና በቃ አንዳንዴ ለጓደኛም የሚከፈል መስዋዕትነት ነው። እና ግን ያው መንገዱ እንደዛ አሰልችቶን አስቸጋሪ በነበረበት ወቅት ያንን አሳልፈን ደግሞ ሰቆጣ ስንገባ ደግሞ ደስ የሚል ነገር አሳልፈን፣ ያው አንድ የሚባል አባባል አለ እና ሰቆጣ አካባቢ ሰቆጣ ስትገባ አልቅሰህ ስትሄድ አልቅሰህ የሚባል ነገር አለ። እና መንገዱ ትንሽ አስቸጋሪ ነው እና በቃ በጣም አሰልቺ ስለሆነ ሰው ሲሄድ በጣም በቃ ተናዶ ምን ብሎ ይሄ መንገድ ምናምን ብሎ ይገባል። እና ሰቆጣ ከገባ በኋላ ደግሞ የአካባቢው ማህበረሰብ ፍቅሩ ምኑ በቃ በጣም ደስ የሚል ነው። በቃ ፍቅር ነው በቃ። እና ሲወጣ ደግሞ የናፍቆቱን የምኑን ከዚህ አካባቢ እንዴት እሄዳለሁ ብሎ ደግሞ በቃ ያን አካባቢ መለየት ስለማይፈልግ ያው መሄድ ደግሞ ግድ ስለሚሆንበት ሲወጣም አልቅሶ ይባላል። እና በጣም ደስ የሚል የሚገርም አካባቢ ነው። በዚህ አጋጣሚ ሄዳችሁ ብታዩት ብለን እንትን እንላለን። ደግሞ ያው ሊያ
አሁን ደግሞ አሸንዳ የሚያስኬድ እንደው እንትን ማለት
ያው ሊያ ከጋበዘችኝ።
አብሽር አብሽር። እኛ ጋም ሻደይ አሸንዳ ሻደይ ነው የሚባለው እኛ አካባቢ እና በጣም ደስ በሚል ሁኔታ ይከበራል። እና ሰቆጣ ደግሞ በክረምት እዩዋት ነው የሚባለው። የሆነ ታሪክ አለ፣ እኔ ሙሉ ለሙሉ አላውቀውም እንጂ ምንድን ነበር፣ አገሬን በክረምት አልሸጥም ነው ምናምን ነገር ተብሎ ተተርቶላታል። እና በጣም ነው የሚያምረው በክረምት፣ የሆነ ተራራ ነው፣ ወጣ ገባ ነው፣ ጭንጫ ነው ምናምን፣ ግን በክረምት ደግሞ በቃ በትንሽ ነገር ነው አረንጓዴ የምትሆነው እና በጣም ደስ የሚል አካባቢ ነው። ማህበረሰቡም በጣም ደስ የሚል የሆነ ቶሎ የምትላመደው የምትናፍቀው አይነት ቦታ ነው። እና እንግዲህ ሰቆጣ ለአሸንዳ እንጋብዛችኋለን። ያው እሱቤንም እዚሁ ቃል እገባለሁ ይዤው እሄዳለሁ ከመጣና የምትመጡ ካላችሁም ያው እንግዲህ አብረን እንሂድ እንላለን አይደል?
እና ሊያ ቃሏን ጠብቃ እግዚአብሔር በሰላም ካደረሰን ፈጣሪ ለሰቆጣ ማነው ለአሸንዳ ሰቆጣ እንሄዳለን።
ሰቆጣ እንሄዳለን። ለነሐሴ 16 ማለት ነው።
16።
ቀኑን ካላወቁት ነሐሴ 16 ላይ ነው የሚከብረው ነው።
እንደዛ ነው።
በዚህ አጋጣሚ የባህል ልብሶች ለአሸንዳ የሚሆኑ ልብሶች ማዘዝ የምትፈልጉ ካላችሁ፣ የእኛንም የሰቆጣን ባህል ምን አይነት ነው ልብሱ ምናምን የምትሉ ካላችሁ በዚህ አጋጣሚ እናሳያችኋለን። ማዘዝ የምትፈልጉ ሰዎች ማዘዝ ትችላላችሁ። ለአዲስ ዓመትም እየደረሰ ነው። ከዛ በፊት ፕሮግራም ያላችሁ ሰዎችም እዘዙ እና በዚሁ አጋጣሚ ሰቆጣ ከሄድን ደግሞ በደንብ እናሳያችኋለን። ሰቆጣም ባህሉን፣ ሰውን፣ ብዙ ደግሞ የሚጎበኙ ቦታዎች አሉ እና ያው ብዙ ቦታዎች አሉ የሚጎበኙ። ሰቆጣ ውስጥ ብዙ ታሪካዊ የሆኑ ቦታዎች አሉ እና እነሱን በደንብ በደንብ እናሳያችኋለን። እና ከዛ በተጨማሪ ደግሞ የምትመጡ ሰዎች ኑ፣ ይዘናችሁ እንሄዳለን አይደል?
ወጪ ከራሳችሁ፣ ቦታ ማሳየት ደግሞ ከሊያ።
አዎ፣ ምንም እንዳታስቡ፣ ስለዛ ምንም እንዳታስቡ።
እና ቤተሰብ ሊያም ቃሏን ጠብቃለች ብዬ አስባለሁ። ያው እንድታውቁትም ነው እንዴት እንደተዋወቅን ያለውን ነገር ደግሞ ከዚህ በኋላም ያው ብዙ ነገሮች እናወራለን፣ እንጨዋወታለን ብዬ አስባለሁ። እኔም በጊዜ ወደ ቤቴ ልሂድ። አማን እናመሰግናለን ስለቀረጽክን። Thank you። ቤተሰብ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።